በቃ በአጭሩ ምን ልሁን አሁን?
እኮ እስቲ አዳምጠኝ። ንጉሱን ህዝቡ ሌባ ሌባ ያለው እኮ በሚዲያ ነው፣ ጋዜጠኞች በጻፉት እኮ ነው።
ወይ መድኃኒዓለም ኢየሱስ ክርስቶስ። እሺ አሁን ወደ እኔ ሂድ።
እኮ እየገባህ አይደለም? በቂ አሁን ያለውን መንግስት አዳምጠኝ፣ ከፍ በማድረግ ልታስወጣ በቂ ግን በቃ እንዲህ ምን አይነት ፍጥረት መቼም አይገባም። አንተ በቃ እንዲህ
እሺ አሁን ያልከው ጥሩ ነው፣ ሂድ። አሁን ጥሩ ነው፣ ሂድ።
እኮ ይኸው ተቀባይነት የምታገኘው አልኩ። አሁን እየገባህ ነው።
እሺ አሁን እየገባኝ ነው።
ንጉሱ እኮ ሌባ ሌባ ተባሉ እኮ አስበዋል።
እሱ የመንጋ ባህሪ ነው።
ማን ባደረገው እኮ መንጋ እኮ አይደለም።
ይሄ የመንጋ ባህሪ ነው። አሁንም እንዳለ
መንጋውን ማን አንቀሳቀሰው? ጥቃቅን ጋዜጠኞች ናቸው እኮ።
የመንጋው እንትን የሚል አለ። የእውነቴን ነው። እኔን በባንዳነት ፍጹም አጠርጥሪኝ፣ ግንቦት 20 የነሽ ለገዛ ጥቅም የምትቆጣጠሪኝ እያልኩ
ትግራይ ትስር የምትለዋን እንትን ጭንቅላት ላይ አብሰልስላል።
በቃ በርዕሱ
ከዛ ወዴት ይወስድሃል መሰለ ይሄ ነገር እዛ ጎረቤት እዚሁ 4 ኪሎ ያደርሳል። እናቴ ጥበብ ነው ጥበብ ነው። ከዛ ደግሞ በቂ የእናቴ ፍቅር አሸነፈኝ በሚለው ሂሳብ እንገባለን። ችግር የለብም፣ ግድ የለም። እንዲህ
አሁን ካለው ጋር አብሬ መሄድ የምችልበትን መንገድ ታውቃለህ?
እሱ እኮ ነው አይ አንቺ አልገባሽም። በቂ በቂ ተው እንጂ ልብ ግዛ እንጂ በቂ ሞክራት እስቲ ዝም ብለህ።
እሺ እዚህ ውስጥ ያላችሁ የእኔ ቤተሰቦች እንዳለ ይሄን ባንዳ ሶልዳቶ የ TPLF ቅምጥ ሁላችሁም ሪፖርት እያደረጋችሁ እንደለመዳችሁት 13ኛ account ኡን አዘጉበት። ይህ ሰላይ ነው ይኸውላችሁ፣ የእውነቴን ነው። 27 ዓመት ሙሉ የአማራን፣ የኦሮሞን፣ የትግሬን፣ የጉራጌን እያንዳንዳቸውን ብልት ላይ 6 ሊትር ሃይላንድ ሲያንጠለጥል የነበረ ወሮ በላ ዛሬ አልሳካለት ቢል ብሔር ከብሔር ለማባላት የመጣ ወንበዴ ነው፣ ወንበዴ ነው። የእውነቴን ነው። እና ሁላችሁም ሪፖርት እያደረጋችሁ ሁላችሁም
እናቴ ብሔር ከብሔር አጣብቻ አላውቅም። አንተ አሁን በቃ ምንም ልትጠቀም አትችልም።
ሪፖርት አድርጉ። ጅቦ ጋር አዘጉበት፣ አዘጉበት። እናቴን እኔ የሆነ account
በቄ ደግሞ tap tap አድርጉ፣ tap tap አድርጉ። የበቄን copy link አድርጎ እኔ አዲስ account ከፍታለሁ። እኔ እኮ ችግር የለብኝም እኮ
አዎ፣ ይሄ ስምንተኛ account ነው እና ሁላችሁም ሪፖርት
ቢዘጉት አዲስ ከፍታለሁ።
አድርገህ ብትደበደቡ ግደሉት እንደው እያሉ ነው ራሳቸው። የምን ደብድቦ መቶ ጨርሱት እያሉ ነው እንዳለ እንዳለ እያሉ ነው።
ማንም አይሰማም። ይገደል ነው የሚሉት። ይገደል፣ አፍጥኑት እኮ አፍጥኑት።
ምንድነው ደብድባችሁ live ላይ የምትወት በዛው ጨርሱት እንጂ ምናምን እያሉ comment ኡ እንዳለ እንደዛ ነው።
ተቀ
ግን በቃ የሚጠቅመኝን ነገር እስኪ ንገረኝ። አይ ሰውነት የማይወደድበት ሀገር።
አሁን ትግሬ ነው ብዬ ባስደበድብህ ራሱ ይቻላል። ምን አባት ወንድ ልጅ አይደለ እንዴ ነው የሚሉ።
እሺ
እኛ ከስንት ጥይት አምልጠናል። እሱ ከሶስት ሰዎች ማምለጥ አቃተው እንዴ ነው የሚሉ። በቂ አንተ
እሺ
እግዚአብሔርን በቂ አንተ ብዙ ነገር መስራት ትችላለህ። እናቴን ነው የምልህ። በጣም ብዙ
በቃ እሱን ነገር ንገረኝ እስኪ። አሁን እኔ ከዚህ በኋላ አየሁት እኮ comment ኡን፣ ያንተን ምክር ነው የምቀበለው። ንገረኝ። ቤተሰቦች tap tap አድርጉ።
ችግሩ ምን ችግሩ ምን እንደሆነ ታውቃለህ?
ኧረ ቤተሰቦች tap tap አድርጉ። እሺ double tap አድርጉ።
በቂ
እየተጫወተ ነው። Double tap አድርጉ። Copy link አድርጉ። እሺ ተጸጽቻለሁ። እስከዛሬ በኋላ ከዚህ በፊት ባርቆብኝ ነው። በቃ ከዚህ በኋላ አንተን ነው የምቀበልህ።
እኔ በቂ ብዙ ነገር አንተ እጅ ላይ ያለ ነገር ብዙ ነገር አለ።
ሜርሲ እናቴ ትሙት እኔና ጌታን አስቀብኝ።
የጥበብ
እኔ ራሱ ጌታን ልቀበል እና እሱን ልሞክረው እንጂ
ስማ፣ አንዳንድ ትላልቅ ሰዎችን አገኛለሁኝ። ገባ
ታገናኘኛለህ አንተ።
አዳም ችግር እንዴት ነው አንተ አሁን የምትገናኘው ከነሱ ጋር? እንደዚህ አይነት ጸባይ ይዘህ፣ እንደዚህ አይነት ስነ ልቦና ይዘህ፣ አንተ ውስጥ ያለው ስነ ልቦና
አርቃለሁ፣ በቃ አርቃለሁ። አንተ ምከረኝ፣ አርቃለሁ። እኔ
እኮ በውስጥ ነው የሚሆነው። አሁን እዚህ ብነግርህ አይሆንም።
ህዝብ እየሰማ ምናልባት የሆነ አደጋ ቢደርስብኝ ስቀሉትም ግደሉትም ለማለት ህዝቡ የራሱን ውሳኔ እንዲወስን አንተ ህዝብ እየሰማ ንገረኝ፣ እንዲህ እንዲህ ብለህ
አይ እንደዚህ አይነት ህይወትን የሚቀይር ነገርማ ህዝብ ፊት አልነግርህም።
ንገረኝ። ምን አገባ እኔ ብቀየርም በቃ አሁን አንደኛ ትመሰገንበታለህ።
No no
በአያጅቦ ምክር ነው እዚህ የደረሰ።
ፋኖ ይደግፍ ይላል። እንደዚህ ጋር ደግሞ አንዳች ነገር ያፈንነ
ስነ ስርዓት ፋኖን እንዳትናገር፣ ስነ ስርዓት።
እግዚአብሔር ይለውጣል ይላል። መጀመሪያ አየሁ መግቢያው ነው
No ፋኖን መናገር አይቻልም። ፋኖን መናገር አይቻልም።
አፏላለች።
ምን አገባ?
እረፍ፣ ፋኖን አትናገር፣ ነውር ነው።
ለማንኛውም በቅዬ አባቴ እጅ ላይ ብዙ ጥበቦች አሉ። በቂ እግዚአብሔርን ነው የምልህ። ይሄን ነገር መጠቀም የምችልበትን ነገር ደግሞ ቆም ብለህ ማሰብ አለብህ፣ መረጋጋት አለብህ።
እኮ ንገረኝ፣ አሁን የሚጠቅመኝን። ውይ
በቂ ለምንድን ነው የምትቸኩለው?
ወይ ንገረኝ፣ ህዝብ እየሰማ ንገረኝ። ለመሰለ ህዝብ ይፈርዳል።
አንተ የጥበብ ሰው አይደለ እንዴ? ለምን ትቸኩላለህ?
እኔ መረኝ፣ ይሄ ጥበብ የሚባለው ነገር ነው የጠበበኝ። አሁንስ ንገረኝ
እኮ ተረጋግተህ ተረጋግተህ ነው ሁሉም ነገር የሚሆነው።
ጅቦ እናቴ ትሙት።
አንደኛ
እኔ እኮ በጣም እኮ ስለምወድ እኮ ነው የምታገሰ እንጂ እኮ እናቴ ትሙት አንድ ምቅንያም እኔ አስወርድሃለሁ ከፈለክ ንገረኝ። የሚለውጥ ነገር እኮ እናቴን አንዳንዴ እኮ ማሰብ እኮ ስለምችል እኮ ነው እኔ ዝም ብዬ የምሰማው
ያንተን ህይወት ብቻ አይደለም የኔንም ትለውጠዋለህ። በዚህ አጋጣሚ ግን
እኮ። እሺ ምን ላድርግ? ምን ላድርግ? እሱን ብቻ ንገረኝ።
አዎ ምን ላድርግ ማለት ጥሩ ነው። ይኸው አዳምጥ። መጀመሪያ እኔን ትኩረት ሰጥተህ ማዳመጥ አለብህ። በቂ። ሁለተኛ ነገር ደግሞ የመናገርም የመግጠምም የመቀኘትም የማሽሟጠጥም የማላገጥም ጥበቡ ብዕሩ እጅ ላይ ነው ያለው።
እሺ Yes እውነት ነው።
ሰውን ከፍ አድርጎ ለማሳየት ጥበብን ትጠቀማለህ። ሰውንም ለመፈጥፈጥ ጥበብን ትጠቀማለህ አይደል እንዴ? አዳምጠኝ። አገር የሚገነባው እኮ በአርቲስቶች እኮ ነው አይደል እንዴ? እስቲ መጀመሪያ እንዴ
ወደ ምክር ወደ እኔ ሂድ። በጣም እንዴ አታንዛዘው እንጂ እንዴ ምን ሆነህ ነው?
እኮ ቀስ በላ፣ እንደዚህ ቀጥታ አይፈነዳም።
ወደ ገደለው ሂዳ፣ ወደ ገደለው ቶ ሌላውን ዙሪያ ጥምጥሙ እኔ አልወደውም።
ወደ ገደለ ልታስገድለኝ ነው እንዴ?
ወደ ገደለው ነው። እኔ ዙሪያ ጥምጥምን አልወደውም።
ወደ ገደለ ሂጂ ልታስገድለኝ ነው።
በቃ
እስቲ ተረጋጋ፣ አዳምጠኝ። መጀመሪያ ይግባ። ወሬ ውስጥ እኮ የሆነ የሚታይ ነገር አለ፣ የሆነ ብርሃናማ ነገር ሰው ሲያወራ የሆነ ነገር በቂ አዳምጠኝ፣ አዳምጠኝ።
እሺ
የሰው ልጅ በጥበብህ ትከበዋለህ። ብዙ ንጉሶች የነገሱት እኮ በሊቃውንት በጥበባት በገጣሚዎች በምናምን ነው ታውቃለህ አይደል? እስቲ በቂ አስጨርሰኝ፣ ቆይ እስቲ አስጨርሰኝ። በቂ ስሜት አትሁን። ንጉሱ እኮ
ለእኔ የሚጠቅመኝን ነገር ሂድ። እንዴ ቀጥታ አትሂድ፣ አልፈልግም።
በቂ እየነገርኩህ እኮ ነው። በቂ
ይኸውልህ ቀጥታ አንተ ማድረግ ያለብህ ይሄ ይሄ ነገር ነው ብለህ ወደ ገደለው ሂድ። እኔ በስላሴው ገና አሁን ከአፄው ስርዓት እስከ ህገ መንግስቱ ልመጣ ነው።
ንጉሱን ሌባ ሌባ አዳምጠኝ
በቃ በአጭሩ ምን ልሁን አሁን?
እኮ እስቲ አዳምጠኝ። ንጉሱን ህዝቡ ሌባ ሌባ ያለው እኮ በሚዲያ ነው፣ ጋዜጠኞች በጻፉት እኮ ነው
ወይ መድኃኒዓለም ኢየሱስ ክርስቶስ። እሺ አሁን ወደ እኔ ሂድ።
እኮ እየገባህ አይደለም? በቂ አሁን ያለውን መንግስት አዳምጠኝ፣ ከፍ በማድረግ ልታስወጣ በቂ ግን በቃ እንዲህ ምን አይነት ፍጥረት መቼም አይገባም። አንተ በቃ እንዲህ
እሺ አሁን ያልከው ጥሩ ነው። ሂድ። አሁን ጥሩ ነው። ሂድ።
እኮ ይኸው ተቀባይነት የምታገኘው አልኩ። አሁን እየገባህ ነው።
እሺ አሁን እየገባኝ ነው።
ንጉሱ እኮ ሌባ ሌባ ተባሉ እኮ አስበዋል።
እሱ የመንጋ ባህሪ ነው።
ማን ባደረገው እኮ መንጋ እኮ አይደለም።
ይሄ የመንጋ ባህሪ ነው። አሁንም እንዳለ
መንጋውን ማን አንቀሳቀሰው? ጥቃቅን ጋዜጠኞች ናቸው እኮ no በእጅ የሚቆጠሩ ጋዜጠኞች ናቸው፣ የጥበብ ሰዎች ናቸው እኮ።
የመንጋው እኮ የመንጋው መሪ ነው።
የወሎ ረሃብ ምናምን ብለው ጽፈው ምናምን ነገር አማርኛውን አራቀው ተራቀውበት። አንተ አሁን አማርኛን ለማራቀቅ እውቀቱ አለ። መንግስትን ከፍለ በቂ ምን
እኔ እኮ መንገዱን የጠፋብኝ አሁን እንዴት ነው? አሁን በዛ በኩል እኔ ታገናኘኛለህ?
ያው መንገዱም እንዴት መሰለ፣ መጀመሪያ ትግራይ ትስዕር የምትል አጭር ግጥም ትጽፋል። አዳምጠኝ።
እሺ እሺ።
አንተ ስለ ኢትዮጵያዊነት ታውቃለህ፣ ስለ ትግራዋይነት ደግሞ ይበልጥ ታውቃለህ ከኢትዮጵያ ይልቅ። ማለት የአመጣጡ፣ የሃይማኖቱ፣ የጥበቡ፣ የያሬዳዊ ቅዳሴውን፣ መዝሙረ ገዳማቱ ምናምን ያለው
ሜርሲ ይዘሽኝ ትሄጃለሽ። ጌታን የምቀበልበት ቦታ ላይ እኔ ጌታን መቀበል አይደለም አሁን የምፈልገው፣ ምክር እየተቀበልኩ ነው። ሂድ። እሺ።
እና ስለ ትግራይ መቼም ማንኛውም ኢትዮጵያዊ በደንብ ነው የሚያውቀው።
ጉምዝ ክልል ያሉት እነዚህ ልብስ የማይለብሱት ኢትዮጵያ ውስጥ ታውቃቸዋለህ። እነዚህ አማራ ምናምን ስለ ትግራይ በደንብ ታሪክ ያውቃሉ። የኢትዮጵያዊነት መነሻ ኢትዮጵያዊነትን የተቀበሉት በደብዳቤ እኮ ከትግራይ የተላከ ደብዳቤ እኮ ነው።
ጅቦ ቀጥታ በማርያም የሆነ ነገር ንገረኝ። በቃ እንደዚህ አድርግልኝ።
እኮ
እኔ ደክሜ ልወጣ ነው። እኔ ብዙ ሰዓት መቀመጥ አልችልም። ላይ ንገረኝና ልውጣ። እንዴ እኔ እኮ ምክርህ እኮ ይጠቅመኛል ብዬ ነው። የእውነቴን ነው። አንዳንዴ እኮ ማሰብ ስለምችል ነው።
እኮ እየሰማኝ እኮ አይደለም። ይኸው ኢትዮጵያዊነትን የተቀበሉት በደብዳቤ ከትግራይ የተላከ ደብዳቤ ነው እና ኢትዮጵያዊነት መነሻው ትግራይ ነው እና ትግራይ ትስዕር የሚል አጭር ግጥም ሰሞኑን ታቀርባለህ። ከዛ የእሷን ግጥም በቄ ኣይርደካኒ ከመይ ሙምሳ እንተኻ ክዘራረብ በጃኻ መስመሩን ላስይዝህ እኮ
ምን እየገባኝ ነው። ወዲያው ነው ደግሞ ሀሳብ የሚመጣልኝ ታውቃለህ። የእውነቴን ነው። አሁን ወዲያው እዚህ ጋር ሁኜ የመጣልኝ ሀሳብ አለ
እኮ ከዛ መንደርደሪያው ላይ
አሁን እንትንም ይላል እንትንም ይላል። የእውነቴን ነው። እኔን በባንዳነት ፍጹም አጠርጥሪኝ፣ ግንቦት 20 የነሽ ለገዛ ጥቅም የምትቆጣጠሪኝ እያልኩ
ትግራይ ትስዕር የምትለዋን እንትን ጭንቅላት ላይ አብሰልስላል።
በቃ በርዕሱ
ከዛ ወዴት ይወስድሃል መሰለ ይሄ ነገር እዛ ጎረቤት እዚሁ 4 ኪሎ ያደርሳል። እናቴ ጥበብ ነው ጥበብ ነው። ከዛ ደግሞ በቂ የእናቴ ፍቅር አሸነፈኝ በሚለው ሂሳብ እንገባለን። ችግር የለብህም፣ ግድ የለም። እንዲህ
አሁን ካለው ጋር አብሬ መሄድ የምችልበትን መንገድ ታውቃለህ?
እሱ እኮ ነው። አይ አንቺ አልገባሽም። በቂ በቂ ተው እንጂ ልቡ ግዛ እንጂ በቂ ሞክራት እስቲ ዝም ብለህ።
እሺ እዚህ ውስጥ ያላችሁ የእኔ ቤተሰቦች እንዳለ ይሄን ባንዳ ሶልዳቶ የ TPLF ቅምጥ ሁላችሁም ሪፖርት እያደረጋችሁ እንደለመዳችሁት 13ኛ account ኡን አዘጉበት። ይሄ ሰላይ ነው ይኸውላችሁ፣ የእውነቴን ነው። 27 ዓመት ሙሉ የአማራን፣ የኦሮሞን፣ የትግሬን፣ የጉራጌን እያንዳንዳቸውን ብልት ላይ 6 ሊትር ሃይላንድ ሲያንጠለጥል የነበረ ወሮ በላ ዛሬ አልሳካለት ቢል ብሔር ከብሔር ለማባላት የመጣ ወንበዴ ነው፣ ወንበዴ ነው። የእውነቴን ነው። እና ሁላችሁም ሪፖርት እያደረጋችሁ ሁላችሁም
እናቴ ብሔር ከብሔር አጣርቼ አላውቅም። አንተ አሁን በቃ ምንም ልትጠቀም አትችልም።
ሪፖርት አድርጉ። ጅቦ ጋር አዘጉበት፣ አዘጉበት። እናቴን እኔ የሆነ account
በቄ ደግሞ tap tap አድርጉ፣ tap tap አድርጉ። የበቄን copy link አድርጎ እኔ አዲስ account ከፍታለሁ። እኔ እኮ ችግር የለብኝም እኮ
አዎ፣ ይሄ ስምንተኛ account ነው እና ሁላችሁም ሪፖርት አድርጉ።
ቢዘጉት አዲስ ከፍታለሁ
እኔ የሚጠቅመኝን ነገር ነው አድርግልኝ ያልኩ።
እኮ። የሚጠቅም ነገር በቂ እንዴት እንዲህ እንደማስረዳ አላውቅም። ብዕሩ ያለው እጅ ላይ እኮ ነው በቂ። እንዲህ
እኔ ብዕሩን አልፈልገውም። አሁን አንድ ነገር ነው የምፈልገው፣ ብሩን ነው እኔ የምፈልገው።
ብር ለማግኘት እኮ ቀላል እኮ ነው። Social media ላይ በተለይ ደደቡ ነው መገኘት እኮ።
አሁን ቀጥታው መጀመሪያ የተናገርከው ነገር ደስ ይል ነበረ። ከዛ ቀየርከው እንደዚህ እንደዚህ ምናምን ብለህ
ብር ለማግኘት social media ላይ እኮ ቀላል ነገር ነው። በቃ ጽንፍ የለቀቀ ብሔርን ማራመድ።
አይደለም። ይኸውልህ ስማ፣ ብር ለማግኘት ለምን አንተጋገትም? እንተጋገት በሆነ ነገር ደግሞ እንደዛ ለካ ሁለቱም በኩል ይግደሉ ነው የሚሉ ብለሃል።
No እሱ
ደግሞ እንዳልከውም ሁለቱም ይግደሉ ነው የሚሉ፣
አሁን በቄ አማራ ነው ብለን አግተነዋል ብንል የአማራ ጠቅላላ ታውቃለህ፣ እዚህ ጋር በሉት ቀጥቀጡት ነው የሚሉት።
ሁለቱም ግደሉት ነው የሚሉ።
ኦሮሞ ነው ብንል
አሁን ቅድም comment እያደረጉ ነበረ። Comment እያደረጉ እናቴ የምንድን ነው ደግሞ አግቶ መደብደብ ጨርሱት እንጂ እያሉ ነበር።
አሁን በቄ ኦሮሞ ነው አዳምጠኝ፣ በቄ ኦሮሞ ነው ታግቷል ብለን ለኦሮሞ ብንነግራቸው እሱ ሲጀምር አረንጓዴ ቢጫ ቀይና ምልክ ኮፍታ እያደረገ ምኑን ኦሮሞ በእናትህ ባሉት ቃጥቂጦት እናቱ ምናምን ይለዋል። ማንም ብሔር አዳምጥ በቅዬ አሁን ይኸው አንተ አንድ አማራጭ ምን መሰለህ? እየሰማኸኝ ነው በቄ? ምን አለ በውስጥ መስመር ብናወራበት።
እዚህ አውራ ለመሰለ እኔ አሁን አንተን አምኜ የአንተን ሀሳብ ለመቀበል እኮ ህዝብ እየሰማ መሆን አለበት። ካልሆነ እኔ በውስጥ አወራለሁ።
እባክህ ህዝብ የሰማው ነገር ጥሩ አይደለም። ሰዎች ተመካክረው መጥተው አይደለ ህዝቡን ሿሿ የሚጫወቱበት።
እልሱ አሁን እንደነ አቡፋኖ እና እንደነ ጆከር ህዝቡ ላይ መንጋ አህያ ላይ እንጫወትበት ነው ያልኩት።
እኔና አሁን ስም ለምንድን
ስም ጠራው እንዴ? ወይኔ ወይኔ ወይኔ
አንተም follow ማድረግ ሰለችኝ።
እናቴን እሱ እኮ ነው አሁን ችግሩ።
ስማ ከሁሉም ይልቅ ግን አሁን ወደ ቁም ነገሩ ስንመለስ በቄ
ምን መሰለህ፣ ልክ እንደነ አቡፋኖ እንደነ ጆከር ይሄ መንጋ አህያ ስብስብን ሰብስበን እንዴት እንጫወትበት? እኔ እንደዛ አይነት idea ነው የምፈልገው፣ መንግስት ጋር የማይነካካ።
ይኸው አሁን ይኸው በቄ አሁን ጆከርንም ምናምንም ከማለት ሙባረክን መጀመሪያ ወደ ፍርድ እንዲወስዱት አሁን አሁኑ
እሱ መምጣት አለበት። አንተ እንደገለጽከው ሙባረክ ወደ ፍርድ ነው መምጣት ያለበት። ሁለት ኦሮሞ በአንድ አማራን የለወጠው ብለኸኛል።
እናቴን በተለይ የኦሮሞ ሕዝብ
ቆይ እስኪ ላጣራ።
እናቴን አንድ አማራ በሁለት ኦሮሞ ነው የቀየረው። ይሄ በቃ ከኦሮሞነትም የሚያሰርዘው ይሄ የገዳ ስርዓትም አይደለም። So that እየው ከፈለክ ቪዲዮም ተለቋል። እስቲ ሁለቱ የታሉ የኛ ልጆች? የው የእናንተ አንድ ልጅ ይዛለ እንለቃ።
አንተ ቆይ እስኪ አንድ ሰው ልሳደብ በእናትህ። አንተ ብላክ የምትባል ሙሉ ደንቆሮ ደግሞ የጆከር fake account ነው። ውጣ አንተ ደደብ። 60 ሰው ይዘህ እኔን ትናገራለህ። ቅንቅና መሀይም ውጣ ደደብ። እንዳለ እኮ ለሀጫም ለሀጫም እንዳለ እኮ ቅል ራሱ እኮ ነው ጠቅላላ የሰበሰቡ የአማራ ብሔርተኝነት social media ላይ ደንቆሮ እኮ ነው ሰብስቦ እነ ይላል ክሪስ ብራውንን ፎቶ ሰብስቦ። እኔ ከጌነት ጋርና ከክሪስ ብራውን ጋር ምን እንደሚያገናኙ አላውቅም።
እና አቺ ደዳ እኔንም መሳደብ ጀመራችሁ።
የክሪስ ብራውን ንብረት ነው።
በቅዬ በቃ ለማንኛውም በውስጥ አውሪ፣ አካውንቱን እሰጥሃለሁ ብለህ ቃል ገብተህ
ውጣ እላለሁ። ውጣ ውጣ ውጣ። እሺ።
ተመካክረን በአዲስ እንትን ብንመጣ ይሻላል።
በውስጥ በኩል ግን በስነ ስርዓት እንዴት ነው ይሄን የነ አቡ መሐመድንና የክሪስ ብራውንን profile ያደረጉ መንጋ መሀይማኖችን ወደ ሰውነት የምንመልስበትን መንገድ ነው መፈለግ። እነ ይላል እነ ምንድን ነው እነ
ስማ፣ የኢትዮጵያን ፖለቲካ ልታበላሽብን ነው እንዴ?
Sorry ተጸጽቻለሁ። ባርቆብኝ ነው ይቅርታ።
እንዴ ዝም በል እንጂ ተው።
እሺ sorry፣ ባርቆብኝ ነው። Sorry sorry። አንተማ ትንሽ
መጥፋት የሌለባቸውን ይጥፉ ይላል። እንዴ አንተ ምን ልታጠፋን ነው እንዴ እኛን አንተ?
እኔ አቡ ፋኖንና ጆከርን ሁኜ አማራ ከመሆን አሞራ በሆን ይሻለኛል። ጥንባን ሰውን ስማ፣ አሞራው ከአሞራ የተባለው እኮ ለአቡ ፋኖና ለጆከር ነው። ዘፋኙ አማራ ነበረ። አሞራው ከአሞራ አለ እንደ ጥንብ አንሳ ሄደ ጥንብህን አንሳዛ። እናቴ ትሙት። እኔ አሁን እንደ ቅዳሜ ገበያ አይነት፣ እንደ ጆከር አይነት፣ እንደ አቡ ፋኖ አይነት እና እንደነሱ ተከታዮች መንገድ እንደዛ አይነት አማራ ከመሆን ጥንብ አንሳውን አሞራ በሆን የተሻልኩ ነኝ። የእውነቴን ነው። እንዲህ የጠነባ ተከታዮች። ሙባረክ ግን ወደ ፍርድ መቅረብ አለበት። የእውነቴን ነው። ሁለት ኦሮሞ በአንድ አማራ ከቀየረ የእውነቴን ነው ይበላለጥ እንጂ ሌላው ሀብት ፍትህ እኩል ለኩል መሆን አለበት ነው መባል ያለበት። የእውነቴን ነው። ፍትህ ከሆነ እኩል ለኩል ነው መሆን ያለበት። ሌላው ሀብት ይበላለጥ፣ ፍትህ እንዴት ይዛባል? ነውር ነው። እንደዛ ነው። የእውነቴን ነው። ማርያም እኔ ጆከርን እና የአቡፋኖን የእነሱ ተከታዮች አይነት አማራ ከመሆን አንድ አሞራ የሀገሬ አሞራ የተሻለ አስተሳሰብ አለ። እኔ ጥንባንሳ መንጋ አህያ ሰብስቦ የሚደበሩባችሁ እናቴ ትሙት። ፍየሎቻቸው የሚጠብቋቸው ግመሎች ራሱ እንደናንተ አይታዘዟቸውም። እናቴ ትሙት። የበግት ስብስብ ማለት ነው። አልታሰረም። ሂዱና ጠይቁ። ለማንኛውም ምን ከኔ ጋር አደነቃቆራችሁ?